Irreechi waggaa waggaan dhufa kan rabbi nu ga'uun Hora Arsadii geenye ora Finfinnee.
ኢሬቻ የክረምቱ ሙላት ጎሎ የጠቆረው ደመና ሲገፍና ወደ ቀጣዩ የልምላሜ ተስፋ ሲሻገር መልካም ያልሆኑት ጊዜያት እንዲያልፉ ላደረገ ፈጣሪ በይቅርታ፣ በሰላም፣ በፍቅርና በአንድነት መንፈስ ምስጋና የሚቀርብበት በዓል መሆኑን ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉ የጥናትና የባህል ባለሙያዎች ገልጸው፣ የኦሮሞ ሕዝብም ይህንን ታላቅ የምስጋና በዓል በየዓመቱ ከሌሎች ብሔር ብሔረሰቦች ጋር በታላቅ ድምቀት እንደሚያከብረው ያነሳሉ።
ዋናው ትልቁ ትልቁ የእሬቻ በዓል ምስጋና ነው። ፈጣሪ ሁሉን የፈጠረ፣ ሁሉን ኃይል ያለው፣ ሁሉን ማድረግ የሚችለው፣ የፈጠረውን በስርዓት የፈጠረ፣ ስርዓቱም ደግሞ ዑደቱን ጠብቆ እንዲሄድ ያደረገውን ዋቃ ለማመስገን ነው።
ኢሬቻ ፍቅር፣ ይቅርታ፣ እርቅ፣ አንድነትና ሰላም የሚዘመርበት በዓል ነው የሚሉት ባለሙያዎቹ፣ ይህ ደግሞ በሁሉም ብሔር ብሔረሰቦች ውስጥ ያለ እሴት በመሆኑ እነዚህን የጋራ የሆኑ እሴቶችንም ከችግር ጊዜ መውጫና የመሸጋገሪያ ስልቶች አድርገን መጠቀም እንደሚገባን አንስተዋል።
ባህል እሴቶች የሚባሉ በኦሮሞ ብቻ አይደለም፣ በተለያዩ ብሔር ብሔረሰቦች ጋር ያለውን ነገር ግባቸው እሴቱን መጠበቅ አንድ ነገር ሲሆን፣ ሌላው ደግሞ ለሀገር ግንባታ በኢኮኖሚና በቱሪዝም በኩል ያለውን ሚናው ተጎልቶ መታየት አለበት ማለት ነው።
ሰላም ለማውረድ አንድ ሰላምን ለፖለቲከኞች ብቻ መስጠት የለብንም ይላል። ሰላምን ህዝብ ጋር ህዝቡ ሰላምን የሚገነባው፣ እርቅን የሚፈጥረው ህዝብ ነው። ባህላዊ እሴቶቹ ላይ ነው። ከላይ የሚመጣ ብቻ አይደለም። በህዝብ ውስጥ በተፈጠረና ባደገ በኖረ እሴት ሰዎች ይረዳሉ። በኦሮሞ ገዳ ውስጥ ስንመለከት በነገራችን ላይ የመንግስትን ህጎች፣ አዋጆችን የበለጠ ባህላዊ ህጎችን፣ ደንቦችን ብዙዎቹ ያከብራሉ።
የእሬቻ በዓል የተለያዩ ብሔር ብሔረሰቦች እሴቶቻቸውን እንዲጋሩ እድል የሚፈጥር በመሆኑ ሁሉም በጋራ ወጥቶ ሲያከብር ቆይተዋል የሚሉት ባለሙያዎቹ፣ ይህን ህብር አጠናክሮ ማስቀጠል ደግሞ ጠንካራ የኢትዮጵያዊነት ስሜትን ለመፍጠር ሚናው የጎላ ነው ባይ ናቸው።
የእምነት ድንበርን ተሻግሮ ሁሉም ሰው አንድ ላይ የሚያከብር ሆነዋል። የርዕዮተ ዓለምን፣ የፖለቲካ ልዩነትን፣ የጾታ ልዩነትን፣ የ profession የሙያ ልዩነትን፣ የእድሜ ልዩነትን ተሻግሮ አንድ ላይ አንድ ቤተሰብ ነው ያደረገው። እሬቻ by the way የቤተሰብ በዓል ይመስላል ይላሉ አንዳንዶቹ። የቤተሰብ በዓል ነው። እዚያ ላይ ያለው ፍቅር፣ ያለው መከባበር፣ ያለው ደስታ፣ መተቃቀፉ፣ አብሮ መብላት፣ አብሮ መጨፈሩ፣ አብሮ አንድነትን ያድስበታል።
የኦሮሞ ሕዝብ ከዓመት ዓመት የእሬቻን በዓል በድምቀት ሲያከብር ከክረምቱ ጉም ባሻገር ያለውን ብሩህ የሆነ ልምላሜን ተስፋ በማድረግ ነው። በዓሉ በውስጡ የያዛቸው እሴቶችን መለማመድና መተግበር ደግሞ ሀገርን ለማሻገር ድርሻው ትልቅ ነው ባይ ናቸው።
እሬቻ በራሱ ብቻ አይደለም ቆሞ value ን የሚታየው። ከእሬቻ በኋላ ደግሞ እርቅ አለ። ከእሬቻ በፊትም እርቅ አለ ማለት ነው። ያ እርቅ ወደ እሬቻ ሳትመጪው በቤተሰብ ውስጥ ሰው መታረቅ አለበት። በጎረቤት ሰው መታረቅ አለበት። ይሄ ሲካሄድ ጃርሱማ ወይም ደግሞ ሽምግልና የሚባል አለ። ይሄ የሚካሄዱት አደረጃጀቶች ይኖራሉ ማለት ነው።
ግጭት ባለበት ቦታ እሬቻ አይከበርም። ኦላና እንዳነሳ ሁሉም መታረቅ ነበረበት። እዚህ ላይ ማድረግ የሚገባን ብዬ የማስበው በኦሮሞ ውስጥ ያሉት አባ ገዳዎች፣ አባ መልካዎች፣ ሀደ ስንቄዎች አሉ። በሌሎችም የኢትዮጵያ ብሔረሰቦች ውስጥ እንዲህ አይነት ማህበራዊ፣ ባህላዊ አመራሮች አሉ። ጥሩ እሴት ያላቸው በተውጣጣ መንገድ አገራችን ያለችበትን ግጭት እና ችግር ለመፍታት መነጋገር አለባቸው። ጫና መፍጠር፣ መነጋገር ብቻ አይደለም፣ ጫና መፍጠር አለባቸው። መሰማት አለባቸው። ከአውሮፓ የሚመጣ ሰላም እርቅ አያመጣልንም። ከባህር ማዶ የሚመጣው ዲሞክራሲ እውነቱን እላለሁኝ ዲሞክራሲን ሊገነባ አይችልም። ይሄን ነገር ሰላምን፣ እርቅን የምናመጣው እኛ ነን። United Nation ሊያመጣልን አይችልም። አሜሪካ ልታመጣ አይችልም። አውሮፓ ሊያመጣ አይችልም። ቻይናም ሊያመጣ አይችልም። ቱርክም ራሽያም ሊያመጣ አይችልም። ከኛው ነው መፍለቅ ያለበት። ይሄን ደግሞ አለን። Therefore እሬቻም ሆነ ገዳ የሚያስተምረን ትልቁ ነገር በራሳችን እሴት አገርም ብቻ አይደለም መቻቻልን መገንባት ይቻላል የሚል እምነት አለ።
በዓሉ ገጽታን ለመገንባት ድርሻው ትልቅ በመሆኑ የዘንድሮ የኢሬቻ በዓል መስከረም 22 በሆረ ፊንፊኔ፣ መስከረም 23 በሆረ አርሰዴ ሲከበርም ሁሉም ብሔር ብሔረሰብ በእኔነት ስሜት በራሱ ቋንቋ፣ ባህል፣ አለባበስና ዝማሬ በጋራ በዓሉን ሊያከብር ይገባል የባለሙያዎቹ መልእክት ነው።